ግራጫ ቃጭሎች ከተሰኘው የአዳም ረታ መጽሐፍ እንደሚከተለው አሰናድተናል። ሲወለድ የተረገመ ነው ሲሉኝ ይሰማ ነበር። ታዲያ አንድ ቀን ጭል ያለ ሜዳ ላይ የራሴን ስም ከፍ አድርጌ ጠራው። መዝገቡ፣ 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 መዝገቡ። የሚገርም ስም ነው። መዝ መዘዝ ሊሆን ይችላል፣ መዘዘኛ ለማለት። ገ ገጣባ፣ ቡ ቡቃያ። ሲጠቃለል መዘዘኛ የሆነ ገና ካሁኑ የተገጠበ ቡቃያ። አሁን ካልጠፋ ስም ይሄን ይሰጡኛል። ሌላ ሌላ ስም ጠፋ እንዴ? ለምሳሌ ለምን እግዚአብሔር ብለው አይጠሩኝም ነበር? እሱ እንደኔ ተቀምጦ ከማየት ሌላ ምን ሰራ? ወይም ደግሞ ካደግኩ በኋላ የራስህን ስም ለምን አውጣ ይሉኝም ነበር። ሁል ጊዜ ስሜ የሚያስታውሰኝ አተር ውስጥ የሚያጋጥሙኝና የማያቸውን አንዳንድ ጮርቃ የአተር ተክሎችን ነበር። እነዚህ ጮርቃ ተክሎች ቅጠሎቻቸው በተባይ ይጠቁና የተለያየ ደብዛዛ የድምቀት ደረጃ ያላቸው ሐመልማል ይሆናሉ። እጄ መሃል አድርጌ ሳጤናቸው በአይን ለማየት በሚከብዱ እንቁላል መሰል ፍጡራን ተበልተው ወይም ተልሰው የተቀደዱ ወይም የለሰለሱ ነበሩ። ካልተቀደዱ ደግሞ ቢያንስ በውስጣቸው አሳልፎ ማየት የሚያስችሉ መስተዋት የመሰሉ ጠባሳዎች ይሆናሉ። እነዚህ ቅጠሎች የተገጠቡ ናቸው። አዎ፣ እነዚህ ጮርቃ ቅጠሎች የተገጠቡ ናቸው። እነዚህን ጮርቃ ቅጠሎች ከኔ የሚለያቸው ቢኖር የሚገጠቡት በተባዮች እንጂ በሌሎች እነሱን በሚመስሉ የአተር ችግኞች አለመሆኑ ነበር። ሳስበው ታዲያ ስሜ ትክክል መሰለኝ። ትንሽዬ ያልገባኝ መዘዘኛነቴ ነው። ይህንንም ግን ቆይቶ ሳስበው ትክክል ነው። መዘዘኛነቴን ልክ ሆኖ አገኘሁት። እንጀራ እናቴ ሲኦል ስትወርድ እግዚአብሔር በእኔ ነገር ክስ ያቀርብባታል። ታዲያ እሳት ውስጥ ቆማ ያ መዘዘኛ ልጅ ነው ለዚህ የዳረገኝ፣ ያ መዘዘኛ ልጅ ነው ማለቱ አይቀርም። አመሏ ሆኖ ማላከክ ትወዳለች። መዘዘኛው መዝገቡ ነው ማለቱ አይቀርም። ስሜን ሁል ጊዜ ስትጠራው እየተነጫነጨች ነበር። እግዚአብሔር ግን ስሜን ሲጠራው ቀስ ብሎ ነው። መ ዝ ገ ቡ። መ መይሳው ማለት ሊሆን ይችላል። መ መከረኛውም ሊሆን ይችላል ነገሩ። ዝ ዝምተኛው፣ ገ ገላጩ፣ ቡ ቡቃያው። ታዲያ እግዚአብሔር በሚያበሩ እጆቹ ይነካካኝና የጣቶችን ጥፍሮች መላእክት እንዲቆርጡልኝ ያዛል። እንክብካቤ ቢጤ ማለት ነው። የኔን ስም ነገርኳችሁ አይደል? ደግሞ ስለ አባቴ ስም ልንገራችሁ። የአባቴ ስም ለኔ ለራሴ ይከብደኝ ነበር። ስለሚያስቀኝ እንኳን ልጠራው አልፈልግም። እኔ ግን የእሱ አይነት ስም ቢኖረኝ በእግሬ ነው፣ ያውም በእግሬ ካርቱም ወይም ወደ ሌላ ወደሚቀርበኝ ሀገር እሰደድ ነበር። በየቀኑ ለስራ እየወጣ ሲገባ ሳያንገራግር፣ እኔ በሆዱ ሊነጫነጭ ይችላል አላቅም፣ ግን በዝምታ ሲበላ ሳየው ስሙ እንዴት እንዳላማረረው እየገረመኝ በሱ ምትክ እኔ ተክዛለሁ። በተለይ አንዳንድ ቀን ለብቻዬ ሆኜ ድምፄን ዝቅ አድርጌ ስሙን እየደጋገምኩ ስጠራው መጀመሪያ እንደ ቀልድ ያስቀኝና እየቆየ እየቆየ ደግሞ ጣዕም እንደሌለው የሳንጋቱራ ዶፍ ይሆንብኛል። የሆነ በስተመጨረሻ ላይ ባዶ ነገር፣ ልክ አንብቤ የጨረስኩት የጋዜጣ ቅዳጅ በድንገት ከእጅ አምልጦ መሬት ሲወድቅ የሚሰጠው አይነት ስሜት። አዎ፣ ዱባለ ዱባለ ነው የአባቴ ስም። እኔ ግን ሳስበው ሰሞኑን የምሞት የምሞት ይመስለኛል። ምክንያቱም አንደኛ በአባቴ ስም እቀልዳለሁ፣ በራሴ ስም እቀልዳለሁ። ምክንያቱም ጤነኛ ልጅ ስልክ እንጨት ስር ተጎልቶ አይውልም። ምክንያቱም ጤነኛ ልጅ ከሰው ኋላ ኋላ እየተከተለ ጀርባ ላይ ያረፈ ዝንብ አያጤንም። ምክንያቱም ጤነኛ ልጅ ብቻውን አይስቅም። ምክንያቱም ጤነኛ ልጅ በሳምንት 7 ቀን ምሳውን የተንገረገበ ወይም የተቆላ ሽምብራ አይበላም። እንዴ፣ ሽምብራ ብል ትዝ አለኝ። እኔን የመምታት ወስፋት ማን እንደሰጣት ከየት እንዳገኘችው እኔ እስከ ዛሬ ድረስ አላውቅም። እኔም ደግሞ ፈርዶብኝ እሷ አጠገብ ስሆን የማጠፋው ነገር አላጣም።
እንጀራ እናቴ ስቀጣኝ በሁለት አይነት ያመታት ስልቶች ነበር። ጠርታኝ ተጠንቅቄ የምትመታኝና ሳልጠነቀቅ የምትመታኝ። ጠርታኝ ስትመታኝ በጥፊ ነው። በቀኝ እጇ ግራ ጆሮዬ ላይ ጯ ታደርገኛለች ይዛ። በእሷ ጥፊ ሰበብ መሰለኝ ይኸው ይሄኛው የግራ ጆሮዬ ከቀኝ ጆሮዬ ይልቅ ማርያምን ከርፈፍ ያለ ነው። አስጠንቅቃ ስትመታኝ ግን በኩርኩም ነው። ወይኔ ቅድም ሳምንቱ ሙሉ የተንገረገበ ሽምብራ እንደምታበላይ ነግሬያችኋለሁ አይደል? ኩርኩማ ደግሞ እንደ መድፍ ነው። ይዛ አናቴን ገጭ ስታደርገኝ የበላሁት ሽምብራ ሆድቃዬ ውስጥ እንደ ጸናጽል ሿ ሿ ሿ ሿ ሿ ይላል። ትልልቆቹ ልጆች ሄደው የቀሩት በጎች ናቸው ይባላል። ይህ ስለ ዘመቻ ነው የማወራችሁ፣ በደርግ ጊዜ ስለነበረው። እህቴ እንኳን ዘመቻ ሄዳለች። ህዝብ ልታስተምር ነው ተብላ ሄደች። ማንን ማስተማር እንደምትችል ግን እኔ አላውቅም። የምታውቀው ነገር ቢኖር እኮ እሷ መብላት ነው መብላት። በጠንቅቄ ነው ማቃት። ራሷ አይገባትም እንጂ አቆርቋዥ ናት። ጠዋት ትበላለች፣ ማታ ትበላለች፣ ከሰዓት ትበላለች። ክፍሏ ስገባ የሚሸተኝ ትኩስና የበረደ ምግብ ነበር። መቼም አንዳንዴ ቁም ሳጥኗ ስር የምታስቀምጣቸው ማስቲካዎች ለክፍሏ ጥሩ ጠረን ሳይሰጧት አይቀርም። እድገት በህብረት የሄደች ዕለት እናቷ ያን የሆኑ አልጋዋን አንስታ ግድግዳ አስደግፋ ቆመችው። አንሶላዎቿንና ብርድ ልብሷን አጥፋ ደበቀቻቸው። ከማን እንደምትደብቅ ይገባኛል እኮ። ከመሃል ቁም ሳጥኗ ስር ማስቲካዎቹን ስፈልግ አጣኋቸው። እህቴ ከጮኳ ጋር እንደ ስንቅ ወደ ዘመቻ ይዛቸው ሄዳ ይሆናል ያልኩ ለራሴ። እህቴ እንደ ሻሽ የተለቀ እንደ ሱሪ የሻከረ መሐረብ ነበራት። የደረቁ ማስቲካዎችን እንደ ፈረንካ ቋጥራቸው አብረዋት ዘምተው ይሆናል አልኩ ለራሴ። አሁንም እህቴ ብዬ ስናገር ግን ቅር ይለኛል። ዘማች መባሏ ደግሞ ትልቅ ያረጋት ይመስለኝና ዘማችም ስላት ቅር ይለኛል። ለኔ ዘማች ማለት ከአንድ ቦታ ሌላ ሩቅ ቦታ ሄዶ ቁም ነገር የሚሰራ በተለይ ጦርነት የሚውል ነው። እህቴ ደግሞ ሩቅ አልሄደችም፣ ቅርብ አውራጃ ውስጥ ነበረች። ለፋሲካ ዶሮ ባገልግል እልክላታለሁ እያለች እንጀራ እናቴ ስታወራ ነበር። አንዳንዱ ይኸው ይሳካለታል። እዚያው እግራቸው ስር አጠገባቸው ተቀምጬ እኮ እኔን አያዩኝም። እና የከተማው ጎረምሶች ሲቀነሱ ጊዜ መሰለኝ ከተማው ውስጥ በግ በዛ። ፋሲካም ስለቀረበ ይሆናል እኔ እንጃ። አባቴ ደግሞ ቀንዳም በግ ይወድ ነበር። ሁልጊዜ የሚገዛቸው በጎች ቀንዳም ነበሩ፣ ቀንዳሞች ናቸው። በጣም ልጅ እያለሁ ደግሞ የበግ ቀንዱ የሚበላ ይመስለኝ ነበር። ታዲያ ካልተበላ ለምን የሚበላ ነገር ላይ ተሰክቶ ተፈጠረ? አባቴ ግን ቀንዱን አጥር ላይ ይሰቅለዋል። በየዓመቱ ታዲያ በግ ባረደ ቁጥር የቀንዱም አይነት ይለዋወጣል። ቤታችን አጥር ላይ ረዥም ቋሚ እንጨት መርጦ የበጉን ቀንድ ይሰቅለዋል። ለምን እንደሆነ አላውቅም። ታዲያ ለ15 ቀን ያህል የአጥር በር በተከፈተ በተንኳኳና በተከደነ ቁጥር ከቀንዱ ላይ ዝንቦቹ ሲቀመጡና ሲነሱ ይውላሉ። ኡ ኡ ምናምን ይላሉ። የዚህ ፋሲካ በግ እግረ ረዥም ናት፣ የሰው ሴት ትመስላለች። የፋሲካ ዕለት ንጹህ ስጋ ከማየቴ በፊት ይቺ የእንጀራ እናቴ ጨጓራ በጨው አገንፍላ ሰጠችኝ። ያጠብኩት እኮ እኔ ነኝ። ሳጥበው ደግሞ አበዛኸው፣ እንደዛ አትሸው፣ ይሄማ ከሆነ ምኑን በላ ነው ስትል የቆየችና ለኔው አገንፍላ ሰጠችኝ። እሱን መኝታ ቤቴ ወስጄ ስነጭ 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 አንድ ሰዓት ቆየሁ። አያልቅም። በስመ አብ! የኛ ከተማ በጎች ፊታቸው የበግ ሆኖ ጨጓራቸው የበሬ ነው መሰል። ክፍሌ ደግሞ ጠረኑ እንደ ፈርስ ነገር ሆነ። ከዛ ቢጨንቀኝ ሙስጠፋ ቤት ሄጄ ስቀመጥ ለአንድ ሻይ የሚሆን ቦታ አልነበረኝም። ገና ሻይ ፉት ስል አያገሳኝም። እረ በለው ሲያገሳኝ ታዲያ አፌ ውስጥ የሆነ በረት ያለ መሰለኝ። ከመብሸቅ ይልቅ ነገሩ ገርሞኝ የሞቀ ሻይ ፉት እያልኩ ማግሳት ቀጠልኩ። እየቆየሁ ግን በሸኩ። ከዛ በሸኩና ወጣሁ። በመንገድ ላይ ሲሄድ ስለሸፈተ ሰው ያወራሉ ሰዎች። ከዛ ሳስብ ጨጓራ ብልተውት ስለተናደደ ይሆናል የሸፈተው አልኩ። እቤትም ስገባ ስለ ሽፍታ ያወራሉ። አባቴ በሽፍታው የተናደደ ይመስላል። ሽፍቶች ጸጉራቸው ረዣዥም ነው ይባላል። ሽፍቶች ብቻቸውን አይሸፍቱም። ማለት 20 ሆነው ከሸፈቱ ጸጉሩን የሚስተካከል 20 ሰው ከከተማ ተቀነሰ ማለት ነው። አባቴ ደግሞ ጸጉር አስተካካይ ነው፣ ስለዚህ ደስ አይለውም። በትንሽ ድስት ያቺ የእንጀራ እናቴ መኝታ ቤቴ ድረስ የተረፈኝን ጨጓራ መጣችው።
ወይኔ በሸኩኝ። በእግሬ ልረግጠውም ፈለግኩ። አላሞቀችውም እንኳን እኮ ስቡ እንደ ዳቦ ፍርፋሪ በየጨጓራው ጥፋት ተጣብቆ ያስጠላል። በቃ አጎንብሼ ሳሸተው ኩበት ኩበት ይላል። በጣቴ ከድስቱ መዘዝ አድርጌ ያወጣሁትና አወዛውዤ ወደ ድስቱ ውስጥ ወረወርኩት። መረቁና የስቡ ኮረት ዙሪያውን ተፈነጣጠቀ። ጨጓራ። ቀና ብዬ ግድግዳውን ሳየው አበበ ቢቂላ ጎንብሶ የሚሮጠው ምስል ይታያል። እንጀራ እናቴ ስትስቅ እሰማታለሁ። እንደ አበበ ቢቂላም ሩጬ ይችን ዓለም አላሸነፍኳትም። ድስቱን ተሸክሜው በንዴት ወደ ጓዳ ገባሁ። የበጉ የኋላ እግር ትራፊ ግድግዳ ላይ የአንሶላ ቁራጭ ተከናንቦ በትልቁ የእንጨት ምስማር ላይ ተሰቅሏል። ወደ ጓዳው በር ተመልሼ ትላልቆቹ በወሬያቸው እንደተመሰጡ አይቼ ቢላ ነገር ፈለግኩና የተሸፈነበትን አንሶላ ገፈፌ የበጉን ስጋ አየሁት። ላቱ የለም። ካከርካሪው የተገፈፈ ቀይ የሽንጥ ስጋ ከበጉ ዳሌ ሳይላቀቅ እንደ እባብ ብዙ ያልተበላለት የበጉ ጭን ላይ ተኝቷል። ከግማሹ ቆረጥኩና ጃኬቴ ኪስ ውስጥ ከተትኩት። ይሞታል እንዴ? ኪሱ ደግሞ ይጠበዋል። አንሶላውንና ቢላውን የነበረበት መልሼ በጀርባ በር ወጣሁ። የት ነው የምትሄደው አንተ? አባቴ ጮሆ ጠየቀኝ። ከተማ። ተመለስ፣ ረብሻ ነው፣ ጦርነት ነው። አንድ ነገር ብትሆንስ ምን ሆናለሁ? እጭ አኑሳ በዛው የሰውዬ እንጊዜ እኮ አሁን ለኔ ያዝኖ አይደለም፣ ግን የቤታቸው በግ ባረዱ ቁጥር ማን ያንን በደንብ ያልታጠበ ጨጓራ ይበላለታል? ወላበል ጥሬ ሽንጥ ስጋዬን እየነጨው ከተማ ገባሁ። በአንድ ጊዜ ከሰውነት ወደ ጆፌነት ተሸጋገርኩ። ስጋው በጣም ይለሰልሳል፣ ቀዝቃዛ ነበር። ስጋ ስጋ ደግሞ ይሸታል። እፎይ! ሰዎች በግ ለገና ቢያርዱ ለካ ትክክል ነው። ታዲያ መንገድ ላይ ሲሄድ ከተማ የሚጠብቁ ሁለት ፖሊሶች አገኙኝና ያዙኝ። የት እንደሚሄድ ጠየቁኝና አንደኛው እንደሚያውቀኝ ተናግሮ በኪሴ ምን እንደያዝኩ ጠየቀኝ። አልፈራሁትም እውነት። እየሳኩ ረዥም የሽንጥ ስጋ ከኪሴ አወጣሁኝና አንጠልጥዬ አሳየሁት። ስጋው ባትሪ ሲበራበት አውሬ ይመስላል፣ እባብ ምናምን ነገር ማለት ነውና አንደኛው በባትሪው ስጋውን ነካካና ሳቀ። ሳቀና እሳት ጠፋ እንዴ ባክሽ አለኝ። አይ ጥሬው ጥሬው ጥሩ ነው ብዬ ነው፣ ጥሬው ይሻላል አልኩትና እንደ ጆፌ ስጋዬን እየነጨው ሄድኩ። እንዴ ይሞታል እንዴ? ጨጓራ እስከ መቼ ይበላል? ባዘቦት ቀን የሽምብራ ግርግብ፣ እንደገና ደግሞ በዓል መጣ ቢባል ጨጓራ። ኧረ ወዲያ። ግን እኔ የምለው ሰው ሁሉ ስለሄደ መሰለኝ በግ ከተማው ውስጥ በዝቶብኝ ነበር የዛን ሰሞን። ግን በግ በዛ አልበዛ ምን ዋጋ አለው?
ውሳኔ የሚለውን የኪዳኔ መካሻ ጽሑፍ ልጋብዛችሁ። ዛሬ ራሱን ለመግደል አስቧል። ራስን የመግደል ሐሳብ ከዚህ በፊት መጥቶለት አያውቅም። ዛሬ ሌሊት ነው፣ 9 ሰዓት ከሌሊቱ ማለቴ ነው። ሞትን መናፈቅ የጀመረው እስካሁን ድረስ ኖሯል። ዛሬ ለመሞት ባይወስን ኖሮ ወደፊትም ሊኖር ነበር ማለት ነው። እስካሁን የኖረው ባያሰለቸውም ከዚህ በኋላ ግን ከመኖር ይልቅ መሞት ነበር ያጓጓው። ቅንጣት ታህል እንኳን አልፈራም። የመሞት ውሳኔው ወጣ ብሎ ሻይ የመጠጣት ያህል ነበር የቀለለው። በጧቱ የሥራ ሰዓት ከመድረሱ በፊት ነበር ራሱን ለመግደል የፈለገው። ከዛ በፊት ግን እናቱን መሰናበት ነበረበት። እስካሁን ጦሯቸዋል። ከዚህ በኋላ ግን የግድ መሞት ነበረበትና ወዳሉበት ክፍል ከመኝታ ቤቱ ወጥቶ አመራ። እንዴ ዛሬ ደግሞ ስራም አትሄድም እንዴ? አሮጊት በማይመስሉ ጉልህ አይኖቻቸው ለመሞት ብሎ አስቦ የለበሰውን ነጭ ቱታ ፒጃማውን እያዩ እንደ ወትሮ በዚህ ሰዓት ወደ ሥራ ለመውጣት ልብሱን አለመቀያየሩ ገርሟቸው፣ ከዛሬ ጀምሮ አልሄድም። ምን ነው እማ፣ ልሰናበትሽ ነው፣ ራሴን ልገል ወስኛለሁ። የጠበቀው የእናቱን ድንጋጤ አልታየህ አለው። ሆይ ሁይ ምን ነካይ ብለህ ከሰል ለማያያዝ ከሚያጭረፈርፉት እንጨት ላይ አትኩሮታቸውን አልነቀሉም። በቃ እማ፣ እኔ ምንም ላደርግ አልችልም፣ መሞቴ ግድ ነው። ምንም እንኳን በወጣትነቴ መሞቴ በሐዘን ቢያቆራምድሽም መሞት አለብኝ። በቃ ደህና ሁኝማ።
ኧረ አይደለኝ እባክህ፣ ምን አባቱ ያሟርትብኛል። ይልቅንስ ቶሎ ሻዩን እንዳፈላልህ ስራ ታስፈታኝማ፣ ሂድ። እናቱ አይናቸውን ከሚያጭረፈርፉበት እንጨት ላይ ሳይነቅሉ አሁንም አላመነቱም። ወኔ የሌለው መስሏቸው ነው። ቆይ ከልቤ እንደነበርማ ከጥቂት ደቂቃዎች በኋላ ትረዳዋለች አለና ለራሱ ወደ መኝታ ቤቱ አመራ። በትንሽዬ የወረቀት ከረጢት ውስጥ ያሉትን በርካታ የእንቅልፍ ክኒኖችን ውጦ ከእንቅልፉ ጋር ለዘላለሙ ወደ ሞት ሊቀላቀል ነው ያሰበው። የእናቱ ግዴለሽ መምሰል አብግኖታል። አሁንም ግን ከመሞቱ በፊት ፍቅረኛውን መሰናበት እንዳለበት ተሰማው። ከቤት ወጣና በአቅራቢያው ወደ ነበረው የሕዝብ ስልክ አመራ። ከመንገድ ላይ አብሮ አደግ የልብ ጓደኛውን አገኘው። ሰላምታ ከተለዋወጡ በኋላ ኑሮ እንዴት ነው አለው። ኑሮ እንደምንም ቢሆን አያገባኝም። እኔ ለመጨረሻ ጊዜ ነው ዛሬ የምኖረው። አሁን ለፍቅረኛ ከደወልኩላት በኋላ ለመሞት አስቤያለሁ። ደህና ሁን። በጣም ጨዋታ ጨምረሃል እባክህ። በል መልካም ሞት ያደርግልህ። እየሳቀ መንገዱን ቀጠለ። እንዴ ያን ያህል ለእኔ ነፍስ ደንታ የለውም ወይስ ቀልድ መሰለው? አረ ሰው እንዴ! ደወለ ወደ ፍቅረኛው። ሄሎ ቤዛዊት፣ ይታየው ነኝ። ምን ነው በዚህ ጧት በደህና? አይ በደህና ነው። ለአንዴና ለመጨረሻ ጊዜ ልሰናበትሽ ነው። የምን ስንብት? ትናንት ማታ አብረን አልነበርን እንዴ? አዎ ሌሊት ነው የወሰንኩት። ዛሬ ለመሞት አስቤያለሁ። ስለዚህ መሞቴን ስትሰሚ እንዳትደነግጭ። ኧረ ወይኔ በእናትህ በባዶ ሆዴ ነኝ፣ አታስቀኝ። ትናንት ማታ ስለ ጋብቻቸው ስለሚወልዷቸው ልጆች ምናምን ሲወያዩ የነበሩትን ላፍታ አስታወሰች። ጥሩ የፍቅር ጊዜ ነበረን። ብሞትም እንኳን ላንቺ ያለኝ ፍቅር ይዲ ዘጋችው ስልኩን ጆሮ ላይ። እሺ አንቺ ካልሰማሽ ምን አገባኝ። ቀጠለ ደወለ የቅርብ አለቃው ጋር። ብቻ ዛሬ ስራ አልገባም እንዳትል አልፈቅድልህም። የተለመደ ተልካሻ ምክንያት አቅርበህ ከስራ መቅረት አትችልም። አረ ዛሬ ብቻ አይደለም ለዘላለሙም አልገባም። የተሻለ አገኘህ? አይ ለመሞት አስቤያለሁ። እባክህ እኔ እንዳንተ ጊዜ አልተረፈኝም። እባክህ እባክህ በስራ ሰዓት እኔ ቀልድ አላማረኝም። አሁንም ጆሮ ላይ ጥርቅም። በፍጥነት ወደ ቤቱ ተመልሶ መኝታ ቤቱ ገብቶ ራሱን መግደያ ያዘጋጀውን ተመለከተው። ጠርሙስ ሙሉ ውሃና እፍኝ ሙሉ የእንቅልፍ ክኒን። ቆይ ግን ራሴን መግደል እችላለሁ ብሎ አሰበ። የጓደኛውና የፍቅረኛው ምላሽ ይበልጥ ለመሞት የነበረውን ቁርጠኝነት እንዲናድ አደረገው። የአለቃው ምላሽ ደግሞ የመሞት ውሳኔውን አኮላሸው። አሁን አውቆታል። ራሱን ለመግደል እንኳን አይችልም። ይታይ፣ ኧረ ይታይ አሉ እናቱ። ውይ አልከኝ አልሞትክም እንዴ? አቃተኝ እኮማ። አሁንስ እንደ የኑሮ ውድነቱ ነው መሰለኝ ጭራሽ ሰው የሚያስሞት ቋንቋም ጠፋባችሁ። አለሁ ሻዩ ደረሰ። እንዲህ ይሻልሃል። አዲስ ጉዳይ መጽሔትን እስኪ እናስታውሰው። በነገራችን ላይ ከተሰኘው አምድ በፍቅር ደብዳቤ የተገረሰሰው ዙፋን አሌክስ አብርሃም ነው ጸሐፊው። ጓዶች፣ ይህን የበሰበሰ ዙፋን አናታችን ላይ ተሸክመን ነገ ዛሬ ማለት የለብንም። ጓድ መንግስቱ ኃይለ ማርያም አይናቸው በብስጭት ይንቀለቀላል። በዚህ ጉዳይ የደርጉ አባላት ፈራተባ ስላሉ ጓድ መንግስቱ ደማቸው ፈልቷል። ጓድ መንግስቱ መረጋጋት አለብህ። አሮጌ ቤት ስታፈርስ ተደርምሶ ሊጫንህ እንደሚችል ማሰብ ደግ ነው። ደርሶ ምሰሶውን መጎተት ምንድን ነው አሉ በዕድሜ በሰል ያሉ የደርግ አባል። የኮሎኔል ማዕረግ ስላላቸው ወታደራዊ ግልፍታ ምን እንደሚያስከትል ያውቁታል። ይጫነና አፍርሰነው እንፍረስ። ቀሪው ትውልድ በእኛ ሬሳ ላይ ተረማምዶ ነጻና የሰለጠነች ኢትዮጵያን ይፍጠር። ከበፊቱ የበለጠ ተቆጥተው ጠረጴዛው በቡጢ ወገሩት። የተሰበሰቡባት ክፍል በጭንቀት ልትፈነዳ ሆነ።
የደርጉ አባላት ይህን ጥቁር ወጣት ቀልባቸው ፈርቶታል። ተው ብለው አይናገሩ ነገር በዚያ አካሄዱ ነገ ጧት ወደ ስብሰባው አዳራሽ ታንክ ይዞ ከመምጣት የማይመለስ ጉድ ነው። ዝም አይሉ ነገር ያሳደጓቸውን ያስተማሯቸውን ሕዝብ ሁሉ ከማክበር አልፎ የሚያመልካቸው ንጉሥ ነገውኑ ከዙፋናቸው ላይ ጎትተን እናውርዳቸው እያለ ነው። አጣብቂኝ። ምንም ውጣ ውረድ የለውም። ሽማግሌው አብቅቶለታል። ቀጥ ብለን ገብተን በቃህ ማለት ነው አሉ ጓድ መንግስቱ። ማንን? ጃንሆይን? አሉ አንዱ በድንጋጤ እያማተበ። አዎ አባባ ጃንሆይን። ምን ነካህ ጓድ? አዎ አልኩህ እኮ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት። ይችን ይወዳል መንጌ። ዝጋ! የምን ስም ማንዘላዘል ነው አሉና ጠያቂው ላይ አፈጠጡበት። እንደገና ማትዋ ቀረቀረ። በፍርሃትና ጭንቀት በታፈነው አዳራሽ ውይይት ቀጠለ። አንዳንዶቹ የንጉሡ መውረጃ ጊዜ አሁን አይደለም፣ ትንሽ እንረጋጋ ሲሉ፣ ሌሎቹ እንደው ንጉሡ ባይወርዱ አድባር ናቸው ዋርካ፣ ውረዱ ብንላቸው እርግማናቸውም መንፈቅ አያከርመን፣ ዝም ብለው ለወጉ ይቀመጡና ደርጉ ስልጣኑን ይዞ አገር ይምራ አሉ። ጓዶች፣ የግማሽ ክፍለ ዘመን ዙፋን ከነስንክሳሩ አናታችን ላይ ተሸክመን እንኳን ለዓመታት የዛገ ስልጣን ላይ ቀርቶ መርከብ ላይ ብንቆም ስንዝር አንርቅም። እኛንም አገራችንንም ተጭኖ ነው የሚያሰምጠን። የለም የለም ጓድ፣ ይሄ ፈጥነን እንድንደርስ ተብሎ የጫነንን መኪና ሹፌር ከመግደል አይተናነስም። ሹፌሩ ነው ጉድጓዱን የሚያየው፣ ገደሉን የሚመለከተው። ረጋ ብሎ ይንዳው፣ ግዴለህም አሉ አንድ አባል። ደርጉ በዚህ ጉዳይ አንድ ቀን ከግማሽ ሲከራከሩ አለና ንጉሡ መውረዳቸው ላይ እያቅማማም ቢሆን ተስማማ። ቃለ ጉባኤው ጸሐፊ እያቅማማን ተስማማን ብሎ ጻፈ። አብዮት ከፈነዳ በኋላ ይህ ሰው በወሳኝ ስብሰባ ላይ ግጥም በመጻፍ ተከሶ ተረሽኗል። ጓዶች፣ እኔም ከቆራጥ የኢትዮጵያ ወንድሞቼ ጋር እንደተሰበሰብኩ ከጅማሬው ቀልቤ ነግሮኛል አሉና ጓድ መንግስቱ ሸንጎውን አሞካሹት። የተሞካሸው ሸንጎ ደረቱን ነፋ ትከሻውን ሰፋ አድርጎ ለዋናው ውሳኔ ተዘጋጀ። ጃንሆይ እንዴት ይውረዱ? ዝም አለ። ሕዝቡ ጠልቶሃል፣ አገርን ምድሩን በኋላ ቀርነት በረሃብ በባርነትና በፍትህ እጦት አጎሳቁለኸዋል። በቃህ፣ ቦታውን ለተረኛው ልቀቅ ብሎ መንገር አለ ጓድ መንግስቱ። አረ ጓድ ቀስ፣ የቤት ሰራተኛ እንኳን ስትባረር ስርዓት አለው። እንኳን ይህን ያህል ዘመን የመራም ንጉሥ። እንዴት ልናወርደው ነው? ሐሳብ አምጣ። ጓድ መንግስቱ ወንበራቸው ላይ ይቁነጠነጣሉ። ይሄ ደረቅ ወንበር አልተመቻቸውም። መደገፊያ ያለው ባለስፖንጅ ወንበር ቢገኝ አለ አይደል እንደ ዙፋን ያለ ነገር ብለው አሰቡና በውስጣቸው ፈገግ አሉ። ባይሆን በደብዳቤ ጽፈን እንልከላቸውና መልስ ብንጠብቅ። የባሰው መጣ። የግርምት ሳቅ ሳቁ። ንጉሥ ሆይ ዙፋኖን እንዲለቁና ለቅቄላችኋለሁና ኑ ብለው እንዲጠሩን አራተኛ ክፍለ ጦር ግቢ ተሰባስበን እየጠበቅን ነው ብለን ደብዳቤ እንላክና መልስ እንጠብቅ። ጓዶች እንደዚህ ነው የምትሉት? በቃ የስብሰባው መርዘም ትንሽ እንቅልፍ ለቆባችሁ እየቃዣችሁ ሳይሆን አይቀርም። እስቲ ወጥተን ንፋስ እንቀበልና እንመለስ አሉ። አረ ምን ንፋስ አለ ጓድ፣ ድፍን አገሩ ታፍኖ እንኳን በኮሚቴ በግለሰብም የሚተነፈስ እኮ አየር የለም። አዳራሹ ሳቅ ሞላው። በእርግጥም ከተማው በተማሪ አመፅ፣ በወታደሮች የደሞዝ ጥያቄና በደርጉ ሹክሹክታ ታፍኖ ነበር። በመጨረሻም ደርጉ ኮሚቴ እንዲመረጥና ለንጉሡ ውሳኔው በጽሑፍ እንዲያሰማ ወስኖ ጽሑፉ ሲረዝምና ሲደለዝ አምሽቶ ግሩም የሆነና ለንጉሡ የሚመጥን ታሪካዊ ንግግር ተዘጋጀ። ለንጉሡ መልእክቱን የሚያደርስ ኮሚቴ ተቋቋመ። ቀጥሎ ደብዳቤውን ንጉሡ ፊት የሚያነብ ድምፁ የሚያምር የኮሚቴ አባል ለመምረጥ ደብዳቤው እየዞረ ተራ በተራ ሁሉም እንዲያነቡ ተወሰነ። የመጀመሪያው ሰውዬ ደብዳቤው ሲሰጠው ምን ላርገው አለ። አንብበዋ። ማንበብና መጻፍ አልችልም ጓዶች፣ እኔ ገበሬ ልጅ፣ ኋላም ለእናት አገሬ በዱር በጫካ ስንከራተት የኖርኩ ወታደር ሲል አስተዛዝኖ ተናገረ። በእርግጥ ሰው የኋላ የኋላ ጋዜጣ ሲያነብ ተገኝቶ አብዮትን በመዋሸት በሚል እንደተረሸነ የታሪክ ድርሳናት ያትታሉ። ቀጣዩ ሰው ጽኑ የእይታ ችግር እንዳለበትና መነጸሩን ረስቶ መምጣቱን በመናገሩ ታለፈ። በመጨረሻ አንድ ቆፍጣና ወጣት ወዲህ በሉ ጽሑፉን ብሎ ሲያንበለብለው ሁሉም ደስ አላቸው። በል በቃ አንተ አንብበው ተባለ። ሲያጠናው እንዲያድር ስለተነገረው ደብዳቤውን ይዞ ወደ ማደሪያው ሄደ። በቀጣዩ ቀን ኮሚቴው ወደ ቤተ መንግስት መንገድ እንደጀመረ አንባቢው ወጣት እንዲህ ሲል ኮሚቴውን ጠየቀ። ጓዶች፣ ኧረ ጓዶች፣ ለድፍረት እዚች ማናህሎሽ ግሮሰሪ ገባ ብለን አንድ ሁለት ብንልስ? የተቀደሰ ሐሳብ አለ የተጫነው ኮሚቴ። ኮሚቴው ወደ ግሮሰሪው ገባለና ለ30 ደቂቃ ያህል በቁሙ ጠንከር ያለ መጠጥ ቀማምሶ ድፍረት በድፍረት ሆኖ ወደ ቤተ መንግስት ገሰገሰ። ንጉሱ ፊትም ሳተና ሆኖ በመቆም የተመረጠው ወጣት ደብዳቤውን መዝረጥ አድርጎ ከኪሱ በማውጣት ማንበብ ጀመረ። ሰላም ከፀሐይ ለደመቁ ዓይኖችሽ፣ ሰላም የሀገር ጉንጉን ለመሰለ ጸጉርሽ፣ ሰላም እንደ ወፍ ለሚስረቀረቅ ድምፅሽ፣ ሰላም ሰላም እንደ ሚሳኤል ለተቀሰሩ ጡቶችሽ፣ አንቺ የውቦቹ ባለም ልዕልት እያለ ማንበብ ጀመረ። ጃንሆይ ግራ በመጋባት እኛን ነው ሲሉ ጠየቁ። ኋላም ፊታቸው ቆሞ እንደ ዳዊት ደብዳቤውን የሚደግመውን ወጣት በጥሞና አደመጡና ምድረ ወታደር ሊገለብጠን ነው ስንል ለካስ ልጃችንን ውቧን ልዕልት ለገብቻ ሊጠይቅ ነው ተንጋግቶ የመጣው ሲሉ ዙፋናቸው ላይ ተመቻችተው ፈገግ አሉ። አንባቢው ወታደር ግን ከጎኑ በቆመ ሌላ ወታደር ክንድ ሲጎሸም ደንግጦ ወረቀቱን ባይኑ ጠጋ አድርጎ ተመለከተው። ላፈቀራት ቆንጆ የጻፈውን ደብዳቤ ነበር አላውጦ ከኪሱ በማውጣት በሞቅታ ያንበለበለው። ንጉሡ በአክብሮት ነበር ከዙፋናቸው የተነሱት። ተመልሰው ዙፋናቸው ላይ ግን አልተቀመጡም። የንጉሡ ጸጉር አስተካካይ የነበሩት ጋሽ አፍለኛው እንደሚሉት ከሆነ ማለት ነው፣ ንጉሡ ወደ ሰማይ እያዩ ተራግመዋል። በፍቅር እንዳታለላችሁን ፍቅር ይንሳችሁ፣ ያባላችሁ፣ ያናጫችሁ ብለው። አንዳንድ የራስ ተፈሪያን እምነት አራማጆች ታዲያ እስከ ዛሬ ድረስ የእኛ ንጉሥ በፍቅር ደብዳቤ እንጂ በደርግ ማስፈራሪያ አይደለም ከዙፋናቸው የወረዱት እያሉ ሲናገሩ ይደመጣሉ። የጃማይካ ሕፃናት ደግሞ መዝሙር ሁሉ አላቸው። ጃ ጃ ፍቅር እንጂ አይፈሩም ጠመንጃ ጃ የሚሉት።